ሰላም ለኪ ብዬ ልጀምር ቃሌ እንዲያምር፣ የአገር ተምሳሌት ጎንደር አዛውንቷ ከነ ሙሉ ክብሯ ከነ ምልክቷ። ይሄ ስንኝ ከድምፃዊት ፍቅር አዲስ ንቃ ጥበብ አልበም ላይ የተወሰደ፣ ግጥሙን ተስፋ ብርሃን፣ ዜማውን አበበ ብርሃኔ እንደዚሁም አበጋዝ ሾታ ቅንብሩን አቀናብሮ በቻርሊ mastering ተደርጎ ለሕዝብ የተለቀቀ ሙዚቃ ላይ የተወሰደ ግጥም ነው። ከሰሞኑ ታዲያ በወጣው ሙዚቃ ላይ ይሄ ቃል በጣም አነጋጋሪ ሆኗል። ሰላም ለኪ የሚለው ማለት ነው። ይህንን ቃል የምናውቀው በኦርቶዶክስ ቤተክርስቲያን ሰላም ለኪ አንድም ለቤተ ክርስቲያን አሊያም ለእመቤታችን ቅድስት ድንግል ማርያም ግልጋሎት ሲውል ነው። ታዲያ ኦርቶዶክሳውያን አሁን ላይ በሰፊው እየተነጋገሩበት ያለው ይሄ ቃል ለመሆኑ አውዱ ለምን ገባ ብለን ከተመለከትን ቀደም ብዬ እንደገለጽኩት ለሙዚቃ ለጎንደር ለተዘፈነ በጣም ቆንጆ ሆኖ ለተሰደረ ሙዚቃ ነው። እውቀትም ለአዋቂው ሱሪም ለታጣቂው ክብርና ኩራት ነው ሀገር ለጠባቂው፣ ጎንደር በደጆቿ በ12ቱ በር ፍቅር እየገባ ይንጎማለል ነበር የሚል አሁናዊ ሁኔታዎችን ፍንትው አድርገው ያሳዩበት፣ አንድም ቀደም ብሎ የነበረውን የጎንደርን ፍቅር እያወሳ በትዝታ ዛሬ ምን አዲስ ነገር ተፈጥሮ ነው፣ ምንስ ሆነን ነው እያለ በጸጸት የሚያስተምርበት ደራሲው ከምንም በላይ የተቃኘበት ሙዚቃ ነው። ላንቺ አዲስ ነኝና ሰላም ለኪ ብዬ ዝቅ ብዬ ሰላምታ ላቅርብለሽም ሲል ከጎንደር ጋር በሰላምታ መወዳጀቱን ይገልጻል። እውነት ነው። ከዚህ በፊት ሰላም ለኪ ብሎ ሰላምታ መለዋወጥ ብዙም የተለመደ አይደለም። እንደውም አንዳንዶች እንደሚናገሩት ከሆነም ሰላም ለኪ የተገለጸው በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለቤተክርስቲያንና ለቅድስት ማርያም ድንግል ብቻ ነው ይላሉ። ሰላም ለኪ አሐቲ ቅድስት ቤተክርስቲያን አምሳለ ቅድስት ኢየሩሳሌም ሰማያዊት። ሰላም ላንቺ ይሁን አንዲት ቅድስት ቤተክርስቲያን የኢየሩሳሌም አምሳያ የሆንሽ ሰማያዊት። ይሄ ለቤተ ክርስቲያን የተሰጠ ነው። አንድም መጋቢት 29 ቀን እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ውስጥ ሆና ስትጸልይ በጣም የሚንጸባረቅ ታላቅ ብርሃን ሆነ። ወዲያው እጅግ የሚያምር ስሙም ገብርኤል የተባለ መልአክ አየች። መልአኩ ቅዱስ ገብርኤልን በማመስገን ሰላምታ ቀረበላትና ከሴቶች የተለየሽ ጸጋን የተመላሽ ደስተኛይቱ ሆይ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ አላት። እመቤታችን ቅድስት ድንግል ማርያምም ከንግግሩ የተነሳ ደነገጠችና እንዴት እንዲህ ባለ ቃል ታመሰግነኛለህ አለችው። ቅዱስ ገብርኤልም ደስ በሚያሰኝ ቃል እመቤታችንን አረጋጋትና እነሆ ታላቅ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱም የእግዚአብሔር ልጅ ይባላል አላት። እመቤታችንም ይህ ነገር እንዴት ሊሆን ይችላል አለችው። መልአኩም እግዚአብሔር ማድረግ የማይችለው ምንም ነገር የለም። ዘመድሽ ኤልሳቤጥ እንኳን ካረጀች የመውለጃዋ ጊዜ ካለፈ በኋላ ጸነሰች፣ እንዲያውም ከጸነሰች 6 ወር ሆኗታል። ስለዚህ አንቺም በድንግልና ትጸንሻለሽ አላት። እመቤታችንም እኔ የእግዚአብሔር አገልጋይ ነኝ፣ እግዚአብሔር ያዘዘኝን ሁሉ አደርጋለሁ፣ እንደ ቃልህ ይደረግልኝ አለችው። ስለዚህም እመቤታችን የአምላክ እናት ሆናለች ማለት ነው። ይሄ ብስራት እንግዲህ በመልአኩ በቅዱስ ገብርኤል አብሳሪነት ለቅድስት ድንግል ማርያም የቀረበ ሰላምታ ነው። እንግዲህ ከላይ ለመጥቀስ እንደተሞከረው የብስራተ ገብርኤል ጸሎት በዚህ ከላይ በተጠቀሱት ጭብጦች ዙሪያ ላይ የሚያጠነጥን ጸሎት ነው። የገብርኤል ብስራት ጸሎት ጥንታዊ መሰረት ያለውና የጌታችን ኢየሱስ ክርስቶስን ሰው መሆን በማስታወስ በቀን 3 ጊዜ ማለትም በንጋት በ12 ሰዓት፣ በቀትር በ6 ሰዓት እንዲሁም በማታ በ12 ሰዓት የሚደገም የጸሎት አይነት ሲሆን ጸሎቱ በሚደገምበት ሰዓት ቤተክርስቲያንም የመልአከ እግዚአብሔርን ደውል በዚሁ ሰዓት ትደውላለች። ይህ ጸሎት የመልአከ እግዚአብሔር ጸሎት የሚለውን ስያሜ ያገኘው በጸሎቱ የመጀመሪያ ስንኝ ላይ የእግዚአብሔር መልአክ ማርያምን አበሰራት ተብሎ ከተገለጸው ስንኝ የተወሰደ ሲሆን ጸሎቱ ጌታችን ኢየሱስ ክርስቶስ በመንፈስ ቅዱስ ኃይል ሰው መሆኑን የሚናገር ጸሎት ነው። ጸሎቱ በሶስት የተከፈሉ አጫጭር ስንኞች ሲኖሩት በእነኚህ በሶስት አጫጭር ስንኞች መካከል ጸጋን የተሞላሽ ማርያም ሆይ የሚለው የማርያም ጸሎት ይደገማል። በየትኛውም ጊዜ ከበዓለ ፋሲካ እስከ በዓለ ጰራቅሊጦስ በመልአከ እግዚአብሔር ጸሎት ፈንታ የጌታችን ኢየሱስ ክርስቶስን ትንሣኤን የሚዘክረው የሰማይ ንግሥት ሆይ ደስ ይበልሽ የሚለው ጸሎት የሚደገም ሲሆን በመሃል በመሃሉ ጸጋን የተመላሽ ማርያም ሆይ የሚለው ጸሎት ይታከልበታል። ይህ እንግዲህ ቀደም ሲል አባቶቻችን በኦርቶዶክስ ተዋሕዶ ቤተክርስቲያን ስር እስካሁንም ድረስ የሚደገም ያለ የተደነገገ ጸሎት ነው ማለት ነው። ታዲያ በሙዚቃ ውስጥ የገባው ሰላም ለኪ የሚለው ቃል የተወሰደው ከቤተ ክርስቲያን ወይንም ከእመቤታችን ቅድስት ድንግል ማርያም ከብስራቷ ቃል የተወሰደ ነው የሚል ነው።
ሙዚቀኛ ፍቅር አዲስ ነቃ ጥበብ እንግዲህ በሀገራችን በጣም የምትታወቅ፣ አልበሟን በጉጉት ሲጠበቅ እንደነበረና ደህና ሰው የሚልም መጠሪያ እንደነበረው ለመገንዘብ ችለናል። ጆሮ ገብቶ የብዙዎችን ልብ እንግዲህ እየሞቀም ይገኛል ማለት ነው። የአልበሙ መጠሪያ እንደሚያመለከተው በውስጡ ያካተታቸው ስራዎችም እንደ መልካም ሰው ልብን የሚያርኩና ሰላምን የሚሰብኩ ናቸው ይላሉ እንግዲህ የሙዚቃ ተከታታዮቹ። ከ30 ዓመት በላይ የዘለቀው የሙዚቃ ህይወቷ ለኢትዮጵያ ሙዚቃ ያበረከተችው አስተዋጽኦም እንግዲህ ታላቅ ነው። ያዘፋፈን ስልቷ ደግሞ እንግዲህ ሁሌም አዲስና የራሷ የሆነ መለያም ያላት ናች። እንግዲህ ብዙ የሆኑ የሙዚቃ ስልቶችን ጭምር የምትጠቀም፣ የትኛውንም የሙዚቃ ስልት መዝፈን የምትችል ድምፃዊትም እንደሆነች፣ በብዙዎች ዘንድ እንደምትመሰገንም እንደምትደነቅም ነው እንግዲህ የሚገለጸው። ከዚህ በፊት እንግዲህ አርቲስት ጥላሁን ገሰሰ ራሱ በጣም የሚያደንቃትና ከሴቶች በአንደኝነት ደረጃ አሁን ላይ ካሉ እንስቶች እንግዲህ በ80ዎቹ መጨረሻ አካባቢ ተጠይቆ የተናገረው ፍቅር አዲስ ነቃ ጥበብ እንደሚያደንቃትና በጣም ወደፊት ብዙ ስራዎችን መስራት እንደምትችል የመሰከረላት እንቁ የሆነች ድምፃዊት ነች ማለት ነው። እንግዲህ እሷ በምትለቃቸው ሙዚቃዎች ላይ ብዙ ጊዜ አሁን አሁን ገጣሚዎቹ ከሚሰጧት ድርሰት አንጻር ይመስለኛል አነጋጋሪ መሆኗን እንግዲህ ብዙ ጊዜ ተመልክተናልና ከዚህ በፊትም እንደዚሁ አንድ በዚሁ በ social media ላይ የሚያነጋግር ለሰይጣን የተዘፈነ ዘፈን ነው እስከ ማለት እንግዲህ የደረሰ የሙዚቃ ግጥም እናስታውሳለን። አሁን ደግሞ እንግዲህ ለማርያም የተሰጠውን ቃል ሰላም ለኪ ብለሽ ይዘሽ መተሻል እየተባለ በስፋት እየተነገረ ተቃውሞም እየተነሳበት ይገኛል። አንዳንዶች ደግሞ ለጎንደር ካላችሁ ጥላቻ የተነሳ ነው ሙዚቃው ሰላም ለኪ ብሎ የሚጀምረው፣ ሰላም ላንቺ ይሁን ብሎ ጎንደርን ነው እንጂ እመቤታችንን እንዳልሆነ መቼስ ይታወቃልና ለምን በዛ አይነት መንገድ እንደተመለከታችሁት አናውቅም እያሉ ብቻ በእነዚህ በሁለት ሀሳቦች ልዩነት ተፈጥሮ አሁን ላይ በ social media ው ላይ እያነጋገረ የሚገኘው ይሄ ሙዚቃ ነው ማለት ነው። ብዙ ጊዜ እንግዲህ የሚወቀሰው አንድ ሙዚቃ ሲሰማ የሚዘፍነው ድምፃዊ ነው። ይሄ የተለመደ ነው። አሁንም እንግዲህ በደንብ ትችት እየገጠማት ያለችው ሙዚቀኛ ፍቅር አዲስ ነቃ ጥበብ ነች ማለት ነው። በእርግጥ የሙዚቃ ደራሲው ወይንም ግጥሙን የጻፈችው እሱ አይደለችም። እንግዲህ ይሄ ምናልባት እሱ ተወቃሽ ይሁን ለማለት ሳይሆን ከዚህም የተሻለ የሚያስረዳበት ወይንም ደግሞ ምን ማለት እንደፈለገ ስለ ሙዚቃው ተጠይቆ እንግዲህ ማብራሪያ ቢሰጥ ደግሞ መልካም ይሆናል ብለን የምናስበው ገጣሚውን ነውና የገጣሚው ደራሲ እንግዲህ ቀደም ብዬ እንዳልኳችሁ ተስፋ ብርሃን ነው። ስለዚህ ምናልባት እንግዲህ እሱም በዚህ ዙሪያ ላይ ማብራሪያ ወይንም ገለጻ ይሰጣል ብለን እናስባለን። ይሰጠ ያለው ትችት እንግዲህ ትንሽ ጠንከር ያለ ስለሆነ ምናልባትም ሙዚቃው ከዩቲዩብ ላይ ይነሳ ጭምር እየተባለ እንደሆነ ተመልክተናልና ወጥተው ምናልባት ማብራሪያ ይሰጣሉ ብለን እናስባለን። በሌላ በኩል ደግሞ ለጎንደር ጥላቻ ያለባችሁ ሰዎች ናቸው ይህንን የሚሉት። ስለዚህ ሙዚቃው የተዘፈነው ለጎንደር ነው። ሰላም ለኪ የሚለውም ለየትኛውም ነገር መጠቀም እንችላለን። ሰላም ላንቺ ይሁን ለሰውም ለሀገርም ለሌላም ነገር መጠቀም ስለምንችል አታካብዱ የሚሉ ሰዎች አሉ። ለማንኛውም እንግዲህ አድማጭ ተመልካቾቻችን እናንተ ምን ታስባላችሁ? ሀሳባችሁን በ comment ላይ ማስፈር ትችላላችሁ። ለቻናላችን አዲስ የሆናችሁ subscribe አድርጉ። እንደዚሁም ቪዲዮ ከተመቻችሁ like እና share ማድረጋችሁን አትዘንጉ። እላለሁኝ። መልካም ቆይታ።